ሰይጣን እንደ ሰውየው ባህሪ ላይ ነው የሚያድረው። ሰውየው ቀልቃላ ከሆነ ቀልቃላ ሰይጣን የሚያድርበት፣ ሰውየው ደግሞ ትዕግስተኛ ከሆነ ትዕግስተኛ ሰይጣን የሚያድርበት። የሚገርማቸው ታዲያ ሁለት ሰይጣኖች ባልና ሚስት ተጣልተው፣ መቼም ዛሬ ሰው ተጣልቶ የሚያስታርቅ የለም አይደል? የሚያፋታ፣ የሚያለያይ፣ የሚያገዳድል፣ ችግሩን የሚያባብስ ነው እንጂ ችግር የሚፈታ አስታራቂ የለም። እና ታዲያ ይህ ደግሞ የሰይጣን ስራ ነው። ባልና ሚስቶቹ ሲጨቃጨቁ ሲጨቃጨቁ ሁለቱ ሰይጣን በሩ ጋር ሄደው ቆመው ያዳምጣሉ። አንደኛው ሰይጣን ትዕግስተኛ ነው። አንደኛው ሰይጣን ቀልቃላ ነው። ከዛ ባልና ሚስት ዝም ብለው ሲነታረኩ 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 ያ ቀልቃላው ትዕግስት የለሽ ሰይጣን ገብተን እናደባድባቸው አለ። ያኛው ትዕግስት ያለው ደግሞ ምን አለ? መች ገና ተጠራን፣ እስካሁን ግቡ አልተባልንም። ግቡ ስንባል ነው ስራ የምንጀምረው አለ። አሁን የእሷ መጨቃጨቅ ከሰውየው በለጠና በጣም ሰውየውን ልቡን ስታቆስለው ባልየው ከአቅሙ በላይ ሆነበትና አንቺ ሴትዮ አለ ሰይጣኔን አታምጪ አላት። በዚህ ሰዓት ሰይጣን አሁን ተጠርተናል፣ ገብተን እናደባድባቸው። ማን ተጠርቷል? ማን ተጠራ? ሰይጣኔን አትጥሪው ነው ያላት። ከዛ በኋላ ገብቶ የነሱ ስራ ማደባደብ ነው። ስለዚህ እንኳን ሰይጣን ሰው ራሱ ግባ ከተባለ ነው ቤታችን የሚገባውና እኛው በከፈትነው እኛው በቀደድነው በር አስገብተን የምንታወቅና የምንጨነቅ ራሳችን። ለምን ከአንተ ከኔ ይልቅ ለአንተ የሚሆኑትን ሀሳብህን የሚቀበሉትን ሰጥቻለሁ ተብሏል። የእግዚአብሔር ቃል እኮ አይታበይም። ታዲያ እኛ በአሁኑ ሰዓት አገራችን ላይ በቤተ ክርስቲያናችን ላይ የሚፈጸሙት ደባዎች፣ በክርስቲያኑ ላይ የሚፈጸመው ደባ እኛው በፈጠርነው እኛው ባስገባነው እንጂ እግዚአብሔር ይህንን እንዲመጣ ፈቅዷል እንዴ? አልፈቀደም እኮ። እስኪ ሁላችሁም እንደው የራሳችሁን አፈጣጠር ብታዩት በዓለም ላይ እኮ አንድ ዘር ብቻ ነው እግዚአብሔር የፈጠረው። እሱንም አዳም ነው እኮ የፈጠረው። ጥቁር ብትሉት፣ ነጩ ብትሉት፣ ምኑ ብትሉት የሰው ልጅ በሙሉ አንድ ነው። ሁሉ በመስቀል አምሳል ነው የተፈጠረው። የሚገርመው እጃችሁን ወደ ጎን ብትዘረጉ ሁላችሁም መስቀል ናችሁ። ሁላችን በእግዚአብሔር አርአያና አምሳል ነው የተፈጠረ። ስለዚህ በጎጥ፣ በነገድ፣ በጎሳ፣ በብሔር፣ በአካባቢ፣ በቀናት፣ በውጭ ስንሰማው የሰማነውን ነገር በሀገራችን ውስጥ የሚያስደምመው፣ የሚያስጨንቀው፣ የሚገርመው ግን በውጭ ያሉት እግዚአብሔርን ሳያምኑት እኛ የእግዚአብሔር ልጆች ነን። በመስቀሉ ላይ ውሎ የመጨረሻውን ቃል ሲነግረን እኮ እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ። አሁን እዚህ ውስጥ ያለው ማንን ፈልጎ ነው የመጣው? ማንን ፈልጋችሁ ነው የመጣችሁት? እስኪ እግዚአብሔርን ፈልጎ የመጣ ሰው እጁን ያውጣል። ሁላችሁም እግዚአብሔርን ከፈለጋችሁት እውነት አትመልሱት፣ ግድ የለም እጃችሁ እስኪ አውጡት፣ ግድ የለም። እውነት ከሆነ እስኪ አጨብጭቡበት። ግን ነው የሚገርመው እንደ ጊዜ አጨብጫቢ ሆነን ቀረን እንጂ መጽሐፉ የሚለው በአንደኛ ዮሐንስ ምዕራፍ 4 ከቁጥር 20 ላይ እናንተ እግዚአብሔርን እወደዋለሁ የምትሉ ሰዎች ውሸታሞች ናችሁ ይላል። ለምን ብትሉ አለ ከጎንህ ያለውን ወንድምና እህትህን እየገደልክ ያላየኸውን እግዚአብሔር እንዴት እወደዋለሁ ትላለህ? እኛ ታዲያ እግዚአብሔር እንወደዋለን ካሉ ውሸታሞች ሆነን ነው እንጂ ለምን እንበላላለን? ለምን እንጠላላለን? ለምን በጎሳ፣ በነገድ፣ በዘር፣ በሃይማኖት ለምን እንለያያለን?
ሰው እየጠላን እግዚአብሔር ቤት አይተን ወደን ነው። ስለዚህ ለዚህ ነው ውሸታሞች የተባልነው። ስለዚህ ውሸታሞች መሆናችንን ካመን ደግሞ ንስሐ መግባት ያስፈልጋል። ወንድሞቻችንን እየገደልን ራስ ወዳድ እየሆን፣ ስለዚህ ወንድሞቻችን ጠልተን እግዚአብሔር እንወዳለን ማለት ማንም አታለል ነው። ማንም አታለል ነው። ሰው ራሱን ያታልላል። ሰው ሕሊናውን ያታልላል። የፈለገ ጨለማ የፈለገ ግብ ውስጥ ሁናችሁ በየትኛውም ቦታ ማንም ሳያያችሁ ሰው ሳያያችሁ የምትፈጥሩትን የምንሰራው ስራ ማን ያየዋል? ማን ያየዋል? እግዚአብሔር ያየው የለ? ታዲያ ቀን ስንሰራው ያለው መጥፎ ስራ ስንተኛ ግን ሕሊናችን ይተኛል? ይተኛል? እንደ ወገኖች ሕሊና እኮ ነው እንቅልፍ የሚያመጣው። ሰላም ነው እኮ እንቅልፍ የሚያስከትል። ሰላም ከሌለ ሕሊና እረፍት ካጣ እንቅልፍ የለም። ቤተሰቦቻችን ገጠር በተለይ በዚህ በመኸር ሰዓት በጥር በየካቲት አካባቢ አሁን ከታህሳስ ግማሽ በኋላ ገበሬው ራሱ ጤፉን በአውድማው የወቃውን ሲወቁ ምን ብለው ጠቅላላ ሰው የሚያድረው እዛ ጭድ ውስጥ ነው። አይ እንዴት ያለ እንቅልፍ አለ መሰላችሁ እዛ። እኛ ግን ሙዝቦልድ አልጋ ላይ 30 እና 40 ሺህ በተገዛ ሙዝቦልድ አልጋ ላይ ተኝተን ቁንጫ እንደበላ ሰው ስንገላበጥ ነው የምናድረው። ለምን? ሕሊናችን ስላልተኛ፣ ሕሊናችን ጥሩ ነገር ስላልሰራ፣ ያ ለእንቅልፍ እንቅፋት ስለሆነ። ስለዚህ ያንን የሕሊና እረፍት የሚሰጥ ማን ነው? ማን ነው የሚሰጠው? ስለዚህ ንስሐ መግባት ነው። ሀገራችንን እግዚአብሔር እንዲያረጋጋለን ቀን በቀን የምንሰማውን እግዚአብሔር እንዲያስወግድልን፣ መሪዎቻችንን እንዳስማማልን። የእነሱ አለመስማማት ለትውልዱ እልቂት ነው። እያለቀ ያለው ትውልዱ ነው። ወጥቶ እየቀረ ያለው ድሃው ነው። የሰው ልጅ እንደ እንስሳት እየታረደ እግዚአብሔር ሰላሙን እንዳወርድልን ይሄም ሊሆን የቻለው ከኛ ኃጢአት የመጣ እናንተ ለእግዚአብሔር አልመች ስትሉ ለእናንተ የማይመች መሪ ይሰጣችኋለሁ ነው የሚለው። ስለዚህ እግዚአብሔር መሪዎቻችንን እንዲያስተካክልልን መልካም አመራራቸውን የሆኑትን እንድናገናዝብ፣ መጥፎቹን እንድንኮንን፣ መልካሙን ራሱ እንድንደግፍ እግዚአብሔር ልቦናችንን ሲያበራልን ነው። ስለዚህ ሀገሪቱ ስትኖር ነው እኛ የምንኖረው። ሀገሪቱን እንደ ቁርሾ ቆርሷት የሚፈልጉ ትውልዱን እየጨረሱ እርስ በራሱ እያበላላ ብሔር ከብሔር እያጋጩ የሚኖሩ ብዙዎች የሀገሪቱ አፍራሽ አሉና ይህን እኛ ልንከባከበው የምንችለው ልንከላከለው የምንችለው የክርስቲያኖች ጉልበት ጸሎት ነው። ወደ ፈጣሪ ማንባት ነው። አንተ ይቅር በለን ማለት ስንችል ነው። ዛሬ እኮ ወጥተን ለመመለስ ምን ያህል ስቀቀን እንዳለ እያያችሁ ነው። ልጅ ከተማይቱ ላይ ስላለን ነው። በገጠር ያሉ ወገኖቻችን እያለቁ ነው። እርስ በራሱ ወንድማማች እያለቀ እየተላላ ይሄ ከግፋችን የመጣ እግዚአብሔር ተቀይሞ ስለሆነ እግዚአብሔር ይቅር እንዲለን ማስተዋል ይስጠን። የምንሰማውን እንድንፈጽመው የምናየውን እንድንመለከተው እግዚአብሔር ይፍቀድልን። እግዚአብሔር ሲፈቅድ ብቻ ነውና ከምንም በላይ ደግሞ እናት ይዞ የሚያፍር ልጅ የለም። እናት ለልጁ ብዙ ታስባለች። ስለዚህ ወገኖች እባካችሁ እናስተውል፣ ቆም ብለን ተመልክተን ወደ ራሳችን እንመለስ። ልባችን አተነዋል። ልባችን ከኛ ወጥቶ ሂዷል። ትልቁ ማስተዋል አጥተናል። ይሄን ማስተዋል የሚሰጥ እግዚአብሔር ነውና እግዚአብሔር በቸርነቱ ለሁላችንም ወደ ልቦናችን እንድንመለስና ወደ ማንነታችን ተመልሰን እሱ ጋር እንድንኖር ማስተዋልና ጥበቡን ይስጠን። የቅዱሳኑ፣ የጻድቃኑ፣ የሰማዕታቱ፣ የመላእክቱ፣ የእናታችን አማላጅነት ለሁላችን እንደ እግዚአብሔር ቸርነት ይድረሰን። እግዚአብሔር ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉ ነገር የሚሆነውና ይህችን ቤተ ክርስቲያን ከሚቀስሩ፣ እጃቸውን ወደዚህ ቤተ ክርስቲያን ከሚያነጣጥሩ ጥንተ ጠላት ከሆነው ባቢሎስ መሳሪያ ሆነው የሚያነጣጥሩትም እግዚአብሔር እጃቸውን መልሶ ልቦናቸውን ማስተዋል ይስጥልን። ስለዚህ ወገኖች እኛ የእግዚአብሔር ነን ካል የእግዚአብሔር መሆናችን የሚያስታውቀውና የሚያረጋግጠው ይቅር ለእግዚአብሔር ስንባባል ብቻ። ይቅር ለእግዚአብሔር ለመባባል ሁልጊዜ እናላለን፣ ሁልጊዜ እንሰማዋለን፣ ግን ልቦናችን ጠንክረዋል። ለዛ ነው በትንቢተ ሕዝቅኤል ምዕራፍ 36 ላይ ይህ ሕዝብ ልቦናው ድንጋይ ነበረ፣ ከድንጋይ ልብ አውጥቼ ወደ ሥጋ ልብ ቀየርኩለት፣ ግን መመለስ አቃተው። ሥጋ ይራራ ነበር፣ ድንጋይ ግን ጠንካራ ነው። ተመልሰን ድንጋይ ይሆን ተቸገር። ስለዚህ ምኑ ነው የሚያስደስተው? ምኑ ነው አሁን ራሱ ሰላም የሚሰጥ ነገር ግን አለ በአሁኑ ሰዓት ሁልጊዜ ጭንቀት። ይህ ጭንቀት ግን ያመጣ ነው እኛው በራሳችን ስራ መሆኑን አውቀን ሁላችሁ እባካችሁ ከቤተሰቦቻችን ጀምረን ከጎረቤቶቻችን ከአካባቢያችን ጀምረን ለመታረቅና እግዚአብሔር ጋር ሰላም ለማግኘት የመጀመሪያ እርቅ የሚያስፈልገው ራሳችን ለራሳችን ጋር መጀመሪያ ብንታረቅ። ሰው ስሜቱ ተጣልቶ።